ስሜ ሃይማኖት እባላለሁ። የመጣው ከዚህ ከሐዋሳ ነው። የእግዚአብሔር ስም የተባረከ ይሁን። የተደረገልኝ እዚህ ቤት እግዚአብሔር በብዙ ነገር የረዳኝ አልፎ ደግሞ 2015 ወደ 16 መግቢያ ላይ የመካኖችና ጭንገፋ ፕሮግራም በነበረው ላይ ተሳተፍኩኝ። ተሳትፌ የኔ ቤት እዚህ ሰፈር እዚህ ብዙ ሰዎች ሊያቀኝ ይችላል። ከዛ እኔ እዚህ መጣውና ተመዝግቤ ፕሮግራሙን ሲካፈል ቅዳሜ ማታ እዚህ አደርኩኝ። እንዴት ጥያቄ እያለኝ፣ እንቆቅልሽ እያለኝ፣ ጭንገፋ እያስጨነቀኝ ቤቴ ላይ ተኝቼ አላድርም፣ እዚህ ቤት ነው ማደር አለብኝ ብዬ ሰው ሁሉ ተኝቷል። እኔ ግን እዚህ መድረኩ ጋር ወጣውና መድረክ ላይ በጣም እያለቀስኩኝ እያነባው እየጸለይኩኝ አደርኩኝ። ከዛ ቤትም አልተመለስኩም። ፍሬ ይዤ ነበረ ማታ የመጣሁት ሁለት ብርቱካን። የእግዚአብሔር ሰው በጠዋቱ ገባና እዚህ ጉባኤ ውስጥ ፍሬ የያዘ ሰው አለ አለኝ። ከዛ ጉባኤ ሙሉ ጉባኤ ፍሬ አልያዘም ነበረ። እኔ ነበርኩኝ ሁለት ፍሬ ብርቱካን ያዝኩኝ። ሮጬ መጥቼ እዚህ ጋር ብርቱካን ለነቢዩ ሰጠውና በብርቱካኑ ላይ ጸልዮ ሰጠኝ። ከዛ በኋላ ሙሉ ፕሮግራሙን ተካፈልኩኝ። እሱ እጅ እየጫነ እያለ ጭንገፋ ያላችሁና የሚያስቸግሩ ሰዎች ይወርቃሉ፣ ሲወርቁ ጭንገፋቸውን ጥሎ ይነሳሉ አለኝ ነቢይ። እኔም አምኜ ተቀበልኩኝ። እጅ እየጫነ እዛ ጋር ሲደርስ ነቢዩ እጅ ጫነኝ፣ እኔም ወደኩኝ። ራሴን አላወኩም ነበረ።
እግዚአብሔር እያለ ለምን እፈራለሁ? አምናለሁ፣ አቻምናለሁ፣ ክንዱን አይቻለሁ።
ከዛ ስነሳ እኔም አመንኩኝ። በቃ እዚህ ቤተፋጌ ላይ ጭንገፋዬን ቀብሬ ነው የሚሄደው። ብዙ ነገሬን ነው የሚያስጨንቀኝ ሁሉ እዚህ ቤት ቀብሬ ነው የሚመጣው። ቤትም አልተኛም አላድርም፣ እዚህ ቤት ነው ማደር ያለብኝ ብዬ አደርኩኝ። ቀብሬ ተመለስኩኝ። ከዛ ሐምሌ ወር
ለጌታ ለኢየሱስ ባካችሁ ክብር አምጡ።
እና ሐምሌ 6ና 7 ነበረ። ሐምሌ 7ና 8 የሆነው
ለምንድን ነው መድረክ ውስጥ መተሽ ያደርሽው? ብር
እኔ በቃ ማለት ሲጀመር ጸጋዬን አምናለሁ። አልፎ ደግሞ እዚህ ቤት እግዚአብሔር እንደሚሰራና ሶስት ዙር ደረሰ ሲባል በቃ ሰው ሁሉ ወልደሻል ይሉኝ ነበርና ጭንገፋ በጣም አንገት የሚያስደፋ መጥፎን መርገም እንደሆነ አመንኩኝ። ከዛ በኋላ በቃ እዚህ ቤት አድሬ እዚህ ቤት ቀብሬ ነው የሚመለሰው። ዘንድሮ ከኔ ጋር ጭንገፋ አይመለስም፣ ይዤም አልመለስም ብዬ ነበር እዚህ ያደርኩት። እዚህ ተኝቼ ነው ያደርኩት። እንዳመንኩትም እግዚአብሔርም አልፎ ሰራ፣ ቀብሬ ተመለስኩኝ። በዛ በሐምሌ ወርም ጽንስ ቀራ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም
ለጌታ ለኢየሱስ ባካችሁ። Wow፣ የሚገርም ነው። እጅ ጭኜ ነው የጸለይኩልሽ።
አዎ፣ እዛ ጋ ውሃ ማለት ዘይት ላይና እንትን እጅ እየጫንክ
ዘይት እጅ እየጫንኩ ስጸልይ
ስጸልይልኝ እኔ ወደኩት። ሲወድቅ ራሴንም አላቅም።
እዚህ ፊት ለፊት ነበር ዘይት እየቀባው ስጸልይ ነው።
እዛች አዎ። ለሁሉም በመስመር እየመጡ እጃቸውን እጄን እየጫንክ ስጸልይ ነበር።
እግዚአብሔር እያለ ለምን እፈራለሁ? አምናለሁ፣ አቻምናለሁ፣ ክንዱን አይቻለሁ።
ጭንገፋ እና መካንነት ያላቸው ዛሬ ሲወድቁ አብሮ ይወድቃል መንፈሱ እያልክ ነበር ስትጸልይ የነበረው። እንዳልክም እንደ ወደቀ፣ እኔ ወደቅኩ፣ መንፈሱም ወደቀ። እና በጠዋቱ ደግሞ የዛን ቀን ሌሊት እዚህ አድሬ በጠዋቱ አንተ እንደገባክ እኔ ምን ሆንኩኝ? ሁለት ፍሬ ብርቱካን ከቤት ይዤ ነው የመጣሁት። ከዛ ፍሬ የያዘ አለ እዚህ ጉባኤ ውስጥ ብለሃል፣ እዛ ጋር ቆሜ እኔ ተንደርድሬ ከዛ መሀል ወጣውና ፍሬውን ለእጅ ሰጠው። ምን ትፈልጊያለሽ ስትለኝ ጭንገፋ አስቸገረኝ ነቢይ ስለው ስሊ ነይ ተመለሽ ሰጥቼ ሊመለስ ተመለሽ ያልከኝና ብርቱካኑ ላይ እጅ አውጥተህ ልጅሽ ነው ይሄ ወንድ ልጅ ነው አልከኝ። ወንድ ልጅ ነው ብለህ ሰጣኝ።
አንተ አጨብጭቡ በጌታ ለጌታ ክብር አምጡ። ማን ነው ዛሬ በረከት ይዞ መሄድ የሚፈልግ አለ? ሁለት እጅን ከፍ አድርግ። እባርክሃለሁ። አንገት ያስደፋ ጭንገፋ ከቤት ውስጥ ተጠርጎ ይውጣ። ከቤትሽ ተጠርጎ ይውጣ። በዚህ ቲቪ ጭንገፋ ከቤት ተጠርጎ ይውጣ። እስኪ እጅ ከፍ አድርግና ይሳካልኛል። ጸለይኩ፣ ፍሬውንም ወሰድሽ።
ይዤ የመጣሁት ፍሬ ላይ ጸልዬ ሰጠኝ እና ወሰድኩኝ። እኔም አመንኩኝ፣ ፍሬውን በላው። ከዛ በኋላ ደግሞ ፍሬ ላይ ስጸለይኝ ፍሬ ተደረሰኝ። ፍሬ ወሰድኩ፣ አበባ ወሰድኩ፣ ሄድኩኝ። በቃ በጣም ነበረ ነቢይ፣ በእውነት የሚነገር ነገር አይደለም። ጭንገፋ አሳቃቅ ወይም አንገት አስደፊ ነገር ነበረ እና እኔ በጣም እሳቀቅ ነበርኩኝ። ሰዎቹ ወልደሻል ይሉኛል፣ ከመቼ ተነስተሻል ይሉኛል። ከዛ በቃ በጣም እሳቀቅ ነበርኩኝና እዚህ ቤት ቀብሬ ጭንገፋውን ላይመለስ። ከዛ ይሄ ልጅ በዛውኑ ወር ጸነስኩኝ። በዛው በሐምሌ ወር ጸነስኩኝ። አንድ ሁለት ሶስት እያለ ወሩ ሲሄድ በፊት 3 ወር ወይም 2 ወር ከምናምን ነበር የሚጨነግፍብኝ። ምንም ፍርሃት ጠፋ፣ ጭንቀት ጠፋ። የሚያስጨንቀኝ ነገር ነበረ። ጽንስ ሲቀር ያ ሁሉ ቀራ። ምልክት አይ ነበረ፣ ምልክቱ ሁሉ ጠፋ። ከ3 ወር በኋላ ግን አጋንንት ይዞ መጣ ጭንገፋውን። ከዛ ፕሮግራም ሐሙስ ፕሮግራም ነበርና እዚህ በቃ በጣም ተጨናንቄ ነቢዩን አገኛለሁ ብዬ እኔ በምንም ቀን የሰኞ ማታም ፕሮግራም አልቀርም። ከዛ መጣው። ሲመጣ ሰው ሁሉ በዛ። እኔ ፈራውና እዛ ጋር ቆምኩኝ ቆምኩኝ። ከዛ ትቼ ሲወጣ እዛ ጫፍ አካባቢ ሲደርስ ከዚህ ከአስተናጋጆችን አንዱን ላከና አንተ በቃ ሰው ሲያስጨንቅ ወጣ። እኔ በዚህ ሲወጣ አስተናጋጆቹን ላከና ሲያስጠራኝ በር ላይ ደርሼ የእግዚአብሔር ሰው ይጠራሻል ስለኝ ተመለስኩኝና አሁን እንደ ድሮ ነፍስ እንደበላ ዛሬም ነፍስን ልበላ በዙሪያችን የከበበ ከአንቺ ዙሪያ ላይ ወደቀ ብሎ እሱ ጸለየልኝ። ከዛ ጸለየልኝ፣ አመን ብዬ ተቀብዬ ሄድኩኝ። አምኜ እኔም ተመልሼ ሄድኩኝ። እግዚአብሔር ሰራ። 4 ወር ሲደርስ ሄጄ ተመረመርኩኝ። ምስክርነት መስጠት አለብኝ ብዬ ልጅሽ ወንድ ልጅ ነው አለ ነቢዩም፣ ወንድ ልጅ ነው አለኝ። አሜን ብዬ መጣው። እኔ ለምስክርነትም አይደለም ዝም ብዬ የማታ ፕሮግራም ሊካፈል በመጣውበት ምስክርነት ያላችሁ ያላችሁ ስትሉ ወጥቼ መስክሬ ሄድኩኝ። አልፎ የዛን ቀን ደግሞ የሚመሰክርበት ቀን ነቢይ እኔ በቤት ከራይ ውስጥ ነው ያለሁት እና ጸልይልኝ በቤቴ እንዲወልድ፣ ያንተ አምላክ ልጅ ከሰጠኝ ቤትም ይሰጠኛል። ቤት ለሱ ቀላል ነውና ለቤት ጸልይልኝ። አሁን ልጅ አግኝቻለሁ ከጭንገፋ ዙሪያም አልፍ ያለውና ስለዚህ ለእኔ ለቤት ጸልይልኝ አልኩ። አንተ ውሃ ውሃ አምጡልኝ አልክና ውሃ ተቀበልክና ውሃ ላይ ጸልዬ ይሄ ቤትሽ ነው አልከኝ። ቤትሽ ነው፣ እኔ በቤቴ መውለድ ነው የምፈልገው ጸልይልኝ ሲል ይሄ ቤትሽ ነው ብለው ውሃውን ሰጠኝ። አሜን ብዬ ተቀብዬ ሄድኩኝ። ቤትም ሰጠኝ፣ በቤቴ ወለድኩኝ።
ለጌታ ለኢየሱስ እስቲ አንድ ሰው ጮ ወይ ይበሉስ። ሌሊት አንድ ቃል ሰምቻለሁ። ኢያሪኮ በእስራኤላውያን ልጆች ፊት ለፊት እንደ ዱቄት ወደቀ ይላል። ለአንድ ሰው እተነብያለሁ። መንገዳችሁ ላይ የቆመ ቤት እንዳትገዙ፣ መኪና እንዳትገዙ፣ በነገር እንዳታርፉ መንገዳችሁን የዘጋ የኢያሪኮ ቅጥር ይውደቅ። ማን ነው አሜን በላይ?
እና ለቤት ነው ብለህ ሰጠኸኝ። ቤት ባለቀ ጊዜ ላይ መውለጃዬ ደርሶ እያለ የነቢይ አምላክ ላለው ሁሌ ዘይት እየተቀባው ቤት አሁን የለኝም። በእርግጥ እኔ ቤት ብዙ customer ይመጣል፣ ብዙ ገበያም ይመስላል። ግን የት የምንሰራው ወዴት እንደምንገባ የሚገባ አናውቅም። በእውነት በጌታ ፊት ነው። ያ እንኳን እንዲሰበር ዛሬ ነቢይ እንድትጸልይልኝ እፈልጋለሁ። በጣም ብዙ እንሰራለን፣ ብዙ customer ይመጣል፣ ብዙ ባለሀብት ይመጣል። የዚህ church ሰዎች እንኳን በብዙዎች ይመጣሉ። ግን እንሰራለን፣ ወዴት እንደሚገባ አናውቅም። ቦታ እንኳን አልገዛንም ነበር።
ስለ አንቺ ቤት ሰጥቶሽ ልጅ ሰጥቶሽ ስለ ትናንሽ ነገር አታውሪ። ፋብሪካ ነው የሚኖርሽ። እሺ፣ ኤክስፖርት ታደርጊያለሽ። አሜን በይ።
አሜን።
አሁን አንቺ ስለ ፍራፍሬ ነው የምታወራ አይደል? እርሻ ስጡኝ ፍራፍሬ ማፈራበት በይ።
ሃሌሉያ።
ተቀበይ።
ልጠይቅ ወስኜ ነው ያለው።
እ?
ልጠይቅ እውነት።
እግዚአብሔር ኤክስፖርት ታደርጋለች እያለኝ ነው። አንተ ሰውዬ ጩና አሜን በለኝ እስቲ፣ ይሳካልኛል በል። እስቲ እጃችሁ ዘርጉና እግዚአብሔር ይባርክሻል በል። አቤት አቤት አቤት። እሺ አሁን አርግዘሻል?
አዎ፣ እግዚአብሔር ካሰኝ። ሶስት የጨነገፈብኝ እግዚአብሔር በራሱ ጊዜ ካሰኝ። የ4 ወር ነፍሰ ጡር ነኝ አሁን።
ይሄኛውም ተወልዶ
አዎ።
የኔ ነገር በለዋል። ይበዛል፣ ይሰፋል፣ ይበዛል፣ ይሰፋል። ይኸው አንድ ነገር ወልዳ መጣች ብዬ ላቅፍ ስል ሌላም እኮ አርግዣለሁ። ቆይ ጠብቅ እኮ ነው ያለው ኢየሱስ።
ይቀጥል የእናንተ ነገር። ማን አላችሁ ስሙ?
ናኦድ ጭንገፋን ወቅቶ የወጣ።
ጭንገፋ ወቅቶ የወጣ።
ናኦድ።
ምን አስተላልፍ እስኪ እዚህ ቤት ላሉ መውለድ ላልቻሉ ሰዎች እስኪ ተናገር፣ ትንቢት ተናገር።
እኔ እዚህ ቤት እግዚአብሔር አለ፣ በነቢዩ እግዚአብሔር ይሰራል። እንደምሰራ እኔ አይቻለሁ፣ እኔ ምስክር ነኝ። ግን እዚህ ቤት ስትመጡ አምናችሁ ኑ። ላስጨነቃችሁ ነገር መፍትሄ አለ፣ ጉዳይ እዚህ ቤት ይፈጸማል ብላችሁ አምናችሁ ኑ። እግዚአብሔር እዚህ ቤት አለ፣ እግዚአብሔር ይሰራል፣ በነቢዩ አልፎ ይሰራል። እግዚአብሔር ደግሞ በምድራችን በአዋሳ ያስቀመጠ እንቁ ነቢይ ነው። በጣም ነው የምወደው፣ በጣም ነው ማከብረው። እግዚአብሔር የሚጠቀመው ባሪያ ነው። የትኛውም ነገር የልጅ ማጣት ቢሆን፣ ገንዘብ ማጣት ቢሆን፣ የትኛውም ነገር ለእግዚአብሔር የሚሳነው ነገር አንዳችም የለም። ስለዚህ አምናችሁ ኑ፣ ወስናችሁ ኑ፣ እግዚአብሔር ይሰብራል ብላችሁ ተማምናችሁ ኑ። ቀብሬ እመለሳለሁ ብሉ ላስጨነቃችሁ ጉዳይ ቀብራችሁ ትመለሳላችሁ። እግዚአብሔር ደግሞ የሚጠቀመው ነቢይ ነው። ቀልድ እንዳይመስላችሁ። እኔ እውነት ነው ምላችሁ፣ እግዚአብሔር አልፎ ይሰራል። እኔ ሁል ጊዜ የምጸልየው እግዚአብሔር እድሜ እንዲረዝምለት፣ ጤና እንዲሰጠው፣ እድሜና ጤና እንዲያበዛላት ሁል ጊዜ ጸልይለታለሁ። በጣም ነው የምወደው። እግዚአብሔር ይጠቀማል። የእግዚአብሔር የቀኝ እጁ ነው እሱ በቃ ብዬ ነው በራሴ እኔ የማምነውና አምናችሁ ኑ። እዚህ ቤት ጌታ አለ። እዚህ ቤት ይሰራል። ይሄ መድረክ ቀላል አይደለም። ይሄ ጸጋ፣ የነቢዩ ጸጋ እንደ ቀልድ አትመልከቱ።
ሃሌሉያ። እውነት እኔ መጀመሪያ ምንም ነገር ደመናም የለም ዝናብም የለም፣ ባዶ ሸለቆ ውሃ ይሞላል። ይሄ የእግዚአብሔር ቃል ነው። አረ ኢየሱስ ጌታ ነው። እስኪ ጌታን አመሰግኑ፣ እውነት አመሰግኑ። እውነት አሁን እዚህ እኛ ቆመን ስንነጋገር የሆነ ነገር ቀላል ነገር ይመስላል። እውነት መጀመሪያ ጭንገፋ በእኔ እጅ ላይ ነው የጨነገፈው። እውነት 3 ወር ልጅ ነው ሲታይ እችን ነው የሚያክለው ሰዎች። እውነት እግዚአብሔር ሰዎች በደም ስሙ እና በጣም ነው ያዘንኩት፣ በጣም ማለት ነው። ከዛ ጌታ ወይ ምንድን ነው ብለን እኔና እሷ ተመካከረን። ግን በቃ በጣም ጭንቅ ሆነ። ሁለተኛ ጊዜም ጭንገፋ እንደዚሁ አጋጠመ። ሶስተኛ ላይም እንደዚሁ ሆነ። በቃ እሷ በራሷ በኩል ወሰነች፣ እውነት ማለት ነው። እኔ ነቢይ መስፍን ጋር ሄጄ ዘንድሮ እኔ ልጅ ወልዳለሁ አለች። ቢኒ ለልጄ እኮ አንድ ወንድ ልጅ ያስፈልጋል አለች። እግዚአብሔር ግን ብዙ ወንድ ልጆችን ይሰጣል። አራ ኢየሱስ ጌታ ነው። እውነት መጣችና ልክ ፍሬው ላይ እሱ እጅ እንደዚህ ግንባሬ ላይ ጫነ ነው ያለችዋ። ልክ ነቢዩ እጁ ግንባሩ ላይ ሲያስቀምጥ ወደቅ፣ እኔ ወድቅ ያለው አለች። እንዴት ነው የወደቅሽው ሲል እኔ አላወኩም ቢኒ እንዴት እንደወደቅኩ ከኔ ጭንገፋ ወድቋል አለች። አራ ኢየሱስ ጌታ ነው። ከዛ ትንሽ ደብተር ነገር ነበረች፣ እሱንም ይዛ ሄዳለች። እውነት ለጭንገፋ ሲጸልይ ማለት ነው። ከዛ በኋላ ልጅ ተፈጠረ። ከተፈጠረ በኋላ እንደመጀመሪያው ያረገኛል አለች። አይ ሃይሚ ችግር የለም እግዚአብሔር አለ ስል አይ ይህን እሱ የሰጠው መጽሐፍ አለ፣ ነቢዩን የሰጠው መጽሐፍ ትንሽ መጽሐፍ ነበረች። እሱን እየያዘች ጌታ ሆይ ጌታ ሆይ ብለን እንጸልያለን ሌሊት ሌሊት። ግን እግዚአብሔር ዛሬ ለምስጋና አቆመን። ሃሌሉያ። እውነት እንደኛ ጭንገፋ ያስቸገራችሁ፣ እንደኛ እውነት ጭንገፋ ያስቸገራችሁ፣ በኑሮ ይሁን በልጅ ይሁን በተኛውም በፋይናንስም ጭንገፋ ያስቸገራችሁ፣ በነቢይ እጅ ላይ አንድ ነገር አለ። እኔ የሚያምነው አንድ ነገር አለ። ይሄ ራእዩ በጣም እግዚአብሔር የባረከው ሰው ነው። ሃሌሉያ! አረ ኢየሱስ ጌታ ነው። ሃሌሉያ! እና እግዚአብሔር ድንቅ ነገር ሰርቷል። እግዚአብሔር ድንቅ ነገር ሰርቷል። እውነት ነቢዩን ባያስቀምጥ ኖሮ እንዴት እንሆናለን? እግዚአብሔር እኛን ለእኛ ያስቀመጠው አንድ እንቁ ነገር ለእኛ ነቢዩ ነው። እውነት ከእግዚአብሔር በታች ማለት ነው። የእግዚአብሔር ቃል ማለት ነው። ነቢይ ማለት ኢየሱስ ጌታ ነው። ነቢይ ያለው ይሆናል። Already አትጠራጠሩ። እግዚአብሔር ያለው ነው እሱ እየናገረ ያለው። ስለዚህ በራሱ ሳይሆን በእግዚአብሔር አፍ ነው እየተናገረ ያለው። ስለዚህ እመኑ፣ እግዚአብሔር አንድ ነገር ያደርጋል። በኑሮም በፋይናንስም ይሁን እግዚአብሔር ድንቅ ነገር ያደርጋል።
ሃሌሉያ።
አሜን።
እኔ አሁን ነቢዩን የሚለምነው ነገር እኔ እውነት የሆነ ጉስቁልና ኑሮ መኖር አልፈልግም። እኔ በጣም ሚሊዮነር ሆነ መኖር ነው የሚፈልገው። ምንም የለም፣ ምንም የለም። እግዚአብሔር ሲሰራ አይቻለሁ እኔ። ስለዚህ እግዚአብሔር ለእኔ እንዲጸልይልኝ በእውነት ለሚ እኔ ለምናለሁ። እውነት ከእግዚአብሔር በታች።
ይችላል ጌታ። ልጅ ሰጥቶማ ብር አይከለክልም። እውነት ውሸት? ከጎናችሁ ያለውን ሰው እስቲ በዚህ ሰሞን የሚጨምርልህ ነገር አለ በል። ታምናላችሁ? እስቲ የሚያምን ሰው እዚህ ቤት ውስጥ ያላችሁ እግዚአብሔር አልነሳ ያለ ድንጋይ፣ እንደ አለት የቆመውን ድንጋይ ከመንገዳችሁ ያነሳል። በቃ ምንም ልረዳቸው አልችልም። ድህነት ዛሬ ይሸኛል። ማን አላችሁ ስሙን? ናኦድ። ና ናኦድ፣ ነቢይ ናኦድ፣ investor ናኦድ፣ ዶክተር ናኦድ። ስንት ልጅ ይቀራል?
ሁለት ይቀራል። ከዚህ ጋር በቃ ከዚህ በኋላ አንድ ይቀራል።
አንድ።
አራት ልጅ ነው የሚፈልገው።
ናኦድን እንባርከውስ። አቤት እደግ። ከፍ አድርጉ እጃችሁ። በጌታ በኢየሱስም ደጃችሁ ይከፈት፣ ምንጫችሁ ይከፈት፣ ነገራት ይለቀቅ። አሜን በይኝ እናቴ። ፍሬያማ ሁኑ። ሰማይ ይከፈት፣ ዘራችሁ የጠላትን ደጅ ይውረስ። ናኦድ በእግዚአብሔር ቤት ይተከል፣ ይለምልም፣ ሰማይ በላዩ ላይ ይከፈት። አሜን አሜን። ጸጋ ልበስ እያለች ነው። አሜን በሉ። አሜን። ድርብ ጸጋ አሜን። ስማ ስማ፣ ባዘንክበት ሜዳ እግዚአብሔር ሞገስ ያልብስ። አሜን በይ እናቴ። እግዚአብሔር ባሙ ሰፈር ሹመት ያልብስ። በእውነት በተንኮሻኮሹበት ሰፈር እግዚአብሔር ከፍታ ያልብስ፣ ቅባት ያልብስ። አንድ ሰው ጮኾ አሜን ይበለ።